ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሶስት ሰበር ዜናዎች አሉ። በመጀመሪያም ከጦር ግንባር የተሰሙ መረጃዎች። ባለፉት 24 ሰዓታት የህወሓት የሽብር ቡድን ላይ በተወሰደ እርምጃ ጀብዱ ተፈጽሟል ሲል የአማራ ክልል መንግስት አስታወቀ። አሸባሪው የህወሓት ቡድን በኃይል በወረራቸው አካባቢዎች ላይ በተወሰደው እርምጃ ታላላቅ ጀብዶዎች መፈጸማቸውን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ገለጹ። ዋና ዳይሬክተሩ ዛሬ በሰጡት መግለጫ ባለፉት 24 ሰዓታት በወልዲያና አካባቢው፣ ጋይንትና አካባቢው፣ ዛሬማና አካባቢው፣ ሰቆጣና አካባቢው፣ ጋሽናና አካባቢው በህወሓት የሽብር ቡድን ላይ በተወሰደ ወታደራዊ እርምጃ ታላላቅ ጀብዶች መፈጸማቸውን ተናግረዋል። በዚህም የሽብር ቡድኑ የደረሰበት ሰብአዊና ቁሳዊ ኪሳራ ከባድ መሆኑንም አቶ ግዛቸው ገልጸዋል። ይህ ሆኖ ሳለ የማህበረሰብ አንቂዎች በማወቅም ይሁን ባለማወቅ በማህበራዊ ትስስር ገጾች የህወሓት የሽብር ቡድንን ለመደምሰስ የሚደረገውን ጥረት የሚያደናቅፉ መረጃዎችን ከማሰራጨት እንዲታቀቡ አቶ ግዛቸው አሳስበዋል። በጦርነቱ ምክንያት ከግማሽ ሚሊዮን በላይ ዜጎች ተፈናቅለዋል ያሉት ዋና ዳይሬክተሩ ለዜጎች ሰብአዊ እርዳታ ለማቅረብ እየተሰራ መሆኑንም ተናግረዋል። አሁን ያለውን ወቅታዊ ሁኔታ እንደ መልካም አጋጣሚ በመጠቀም ኢኮኖሚያዊ ምክንያት ሳይኖር የዋጋ ጭማሪ የሚያደርጉ ነጋዴዎች ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ጥሪ አቅርበዋል። ትላንት ጋሳይ ላይ በነበረው ውጊያ በርካታ መሳሪያዎች የተማረኩ ሲሆን አሁን ላይ የደብረ ታቦር ወጣት ከጋሳይ 1500 በላይ ምርኮኞችን ይዞ እየጨፈረ ወደ ደብረ ታቦር ከተማ እየመጣ ነው። የተወሰነ ችግር ቢኖርም ወጣቱ እኛን አይወክሉም በማለት በተጋድሎ ቀጥሏል። አሁን ላይ ምርኮኛውን ይዘው እየጨፈሩ ናቸው። በአሁኑ ሰዓት ጠላት እንደተከበበ ሲያውቅ ክምር ድንጋይን ለቆ እየወጣ ይገኛል። በተመሳሳይ ከወልዲያም እየወጡ ናቸው። ጀግናው የመከላከያ ኃይል ከመቀሌ በ11 ኪሎ ሜትር ርቀት ላይ የምትገኘዋን ኩሃንን ተቆጣጥሯታልም። ከዛሬ የድል ዜናዎች ውስጥ ሌላኛው ደግሞ የብዙዎችን ትኩረትን የሳበው የክምር ድንጋዩ ጀግና ታሪክ አነጋጋሪ ሆኗል። ነገሩ እንዲህ ነው። ክምር ድንጋይ ከተማ ውስጥ 11 የጁንታ ወራሪ አባላት በግለሰቡ ቤት ገብተው ሚስቱን ያለ ፍላጎቷ ምግብ ሰርታ እንድታበላቸው ያስገድዳሉ። ጀግናው ባልም ምንም እንዳልተፈጠረ ሆኖ በይ ችግር የለውም ተነሺና ስሪላቸው ብሏት ከጓሮ እንጨት ሊያቀርብላት ይነሳል። ባልየው ወደ ጓሮ ዘወር ዘወር ብሎ ዙሪያውን ቃኘና 11ዱ አሸባሪዎች ብቻቸውን መሆናቸውን አረጋግጦ የማገዶ እንጨቱን ይዞ ይመለሳል። ይህን ተግባሩን የተመለከቱት ነፍሰ በላዎችም ሰውየውን አምነውት ዘና ብለው ምግቡን መጠበቅ ይጀምራሉ። ይሄኔ በመሃል ለሚስቱ ዕቃ ለማምጣት በሚመስል መልኩ ወደ ጓዳው የገባው ጀግና መኝታ ቤቱ ተቀባብሎ የተቀመጠውን ክላሹን ይዞ ተመልሶ ለ11ዱም የሚገባቸውን ሰጥቷቸዋል። እሱም ሚስቱም ላይ ምንም ጉዳት ሳይደርስም ተርፈዋል። ይሄ ጀግና 11 ሙሉ ትጥቅ ማርኮ ለዘር ማንዘሩም አስታጥቋል። ይህንን ጀግና የአማራ ቴሌቪዥንም ትልቅ እውቅና እየሰጠው ይገኛል። እየማረክ ታጠቅ አዋጁ በመላው አማራ ክልል መታወጁ ይታወቃል። የክልሉ ፕሬዝዳንት አቶ አገኘሁ ተሻገር ሁሉም አማራ በአካባቢው ሰርጎ ገብቶ ሊገለው ሚስቱን፣ እህቱን፣ እናቱንና ልጁን ሊደፍርበት፣ ንብረቱን ሊዘርፈው፣ ክብሩን ሊያዋርደው የመጣን የወያኔ አሸባሪ ኃይል ባገኘው አጋጣሚ ሁሉ ሊፋለመውና ማንኛውንም መሳሪያም ምርኮ ለግሉ እንዲታጠቅ አውጀዋል። ይሄ አዋጅ እጅግ ውጤታማ እየሆነም ይመስላል። ከትላንት ጀምሮ በአማራ ክልል በተለይም መሳሪያ መያዝና መታጠቅ ባህሉ ለሆነው ማህበረሰብ ትልቅ መነቃቃት ፈጥሯል። ይህን አዋጅ ተከትሎም ከዋና ውጊያ እየመለጡ በየመንደሩና ጫካው የሚበተኑ አሸባሪዎችን የአማራ ገበሬ እያሳደደ እያጸዳቸው ነው። ትጥቃቸውንም እየታጠቀው ይገኛል። ወደ አማራና አፋር ክልል መግባት ቀላል የመሰላቸው የህወሓት ታጣቂዎች መውጣት ግን ከባድ ሆኖባቸዋል። የህወሓት ታጣቂዎች አማራ ክልል ገባን ተቆጣጠርን እያሉ አንድ ሁለት ሆነው ፎቶ ይለቁና ተመልሰው መውጣት ግን የማይታሰብ ሆኖባቸዋል። በዛሬው ዕለትም ይኸው ክላሹን ጥሎ እንደ ሴት ቀሚስ ለብሶ ወገቡን በነጠላ አስሮ ሊወጣ ሲል የተያዘ የህወሓት ታጣቂ በቁጥጥር ስር ውሎ ውርደቱን ተከናንቧል። እንዲሁም በሌላ ዜና በአማራ ክልል ሰሜን ወሎ ዞን በአጋምሳ መንደር ላይ የህወሓት የሽብር ቡድን የፈጸመውን ጭፍጨፋ በማጣራት ለዓለም አቀፉ ማህበረሰብ እንደሚያሳውቅ የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል።
አሸባሪው ህወሓት በአካባቢው ይኖሩ የነበሩ የአንድ መንደር ሰዎችን ሙሉ ለሙሉ መግደሉን ተናግረዋል። ይህም የሽብር ቡድኑ በቆቦ አጋምሳና አካባቢው ላይ የፈጸመው የዘር ፍጅት የቡድኑ የተለመደ ተግባር ማሳያ ነውም ብለዋል። የአጋምሳውን የጅምላ ጭፍጨፋ አጣርተን ለዓለም አቀፉ ማህበረሰብም እናሳውቃለን ብለዋል። በሌላ ሰበር ዜና ህገወጥ የዶላር መንዛሪዎች ከነ ኔትወርካቸው በኢትዮጵያ ፌዴራል ፖሊስ ተጋለጡ። ህገወጥ የዶላር ምንዛሬን አስመልክቶ የኢትዮጵያ ፌዴራል ፖሊስ ጥብቅ መግለጫ ሰጥቷል። ሙሉ መግለጫው እንደሚከተለው ይቀርባል። በሀገራችን ላይ የተለያዩ ሴራዎችን ሲያካሂድ የቆየው የአሸባሪው የህወሓት ጁንታ ቡድንና ተላላኪዎቹ ፊት ለፊት ከሚያካሂዱት ሀገር የማፍረስ ሴራ ጎን ለጎን በሀገሪቱ ከፍተኛ የኑሮ ውድነት እንዲፈጠርና ህዝብ በመንግስት ላይ እንዲማረር የተቻላቸውን ሁሉ እያደረጉ መሆናቸው ተደርሶበታል። በዚህ መሰረት የሽብር ቡድኑ ስልጣን ላይ በነበረባቸው ዓመታት በዘረጋቸው ኔትወርኮችና ቅጥረኞች አማካኝነት ከአዲስ አበባ ቶጎ ውጫሌን፣ ሞያሌን፣ መተማንና ሌሎች የመውጫ በሮችን በመጠቀም ኮንትሮባንድ ዝውውር ላይ በመሳተፍ ዶላርን በጥቁር ገበያ እየገዛ የዶላር እጥረት እንዲከሰት ከማድረግ ባሻገር በርካታ የጥፋት ተግባራትን ሲያካሂድ የቆየ መሆኑን ቀደም ሲል በህገወጥ ተግባር ላይ ተሰማርተው የተገኙ ስድስት ድርጅቶች ቁጥጥር ስር ውለው ምርመራ እየተጣራባቸው ስለመሆኑ ባስተላለፍነው መረጃ ተደራሽ ማድረጋችን ይታወሳል። ሰሞኑን የኢትዮጵያ ፌዴራል ፖሊስ ከፋይናንስ ደህንነት መረጃ ማዕከል ጋር በአዲስ አበባና በአንዳንድ የክልል ከተሞች ባካሄደው የተቀናጀ ኦፕሬሽን ለሽብር ቡድኑ የኢኮኖሚ ምንጭ በመሆን ሲያገለግሉ የነበሩ 117 የንግድ ድርጅቶችና መኖሪያ ቤቶች ላይ ህጋዊ እርምጃ በመውሰድ አሸባሪው ቡድን የፋይናንስ ምንጭ እንዲደርቅ የማድረጉ ተግባር ተከናውኗል ተብሏል። በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአሸባሪው ቡድን ከፍተኛ የገቢ ወይም የፋይናንስ ምንጭ በስልጣን ላይ በነበረበት ወቅት የዘረጋቸው ኔትወርኮች በመጠቀም ዶላርን በጥቁር ገበያ በውድ ዋጋ መሰብሰብና የሐዋላ አገልግሎትን መጠቀም እንደሆነና ከዚህ በሚያጋብሰው ገቢም የጦር መሳሪያ ግዢን በመፈጸም ለጥፋት ተልዕኮ እንደሚጠቀምበት ፌዴራል ፖሊስና የፋይናንስ ደህንነት መረጃ ማዕከል በሀገር ውስጥና በውጭ ሀገርም ባካሄዱት ረጅም ጊዜ የፈጀ ጥናትና ምርምር ክትትል ተደርሶበታል። በጥናቱም ኔትወርኮቹን የመለየት ስራ የተከናወነ ሲሆን በኔትወርኮቹም ውስጥ አርአያ የዞማ ውበት ሳሎን ባለቤት አሜሪካን የሚኖር፣ ሳሙኤል ሳሚ ዶላር አሜሪካ የሚኖር፣ ጣዕመ መርከብ አሜሪካ የሚኖር፣ ሄኖክ ዲሲ አሜሪካ የሚኖር፣ ሀብቶም ዶላር ፈረንሳይ የሚኖር፣ ኤልያስ ዱባይ የሚኖር እነዚህ ስድስት ግለሰቦች የሚገኙበት መሆኑ ተረጋግጧል። እነዚህ ግለሰቦች በውጭ ሀገር የሚኖሩ ኢትዮጵያውያን የሚልኩትን ዶላር አየር በአየር ግብይት በመፈጸም እንዲሁም ዶላሩን እዚያ ውጪ እንዲቀር በማድረግ ለሽብር ቡድኑ ድጋፍ የፋይናንስና የሎጂስቲክ ምንጭ በመሆን እያገለገሉ መሆኑን መገንዘብ ይኖርባችኋል። በህገወጥ መንገድ ዶላሩን ከደቡብ አፍሪካ ወደ ኢትዮጵያ እየተላላኩ ሀገራችን ማግኘት የሚገባትን የውጭ ምንዛሬ እንድታጣ በማድረግ ረገድ መንግስቱ ወርቁ እስራኤል ቴል አቪቭ የሚኖር፣ አቢ ፈጠነ እስራኤል የሚኖር፣ አስቴር ባልትና ፕሪቶሪያ የምትኖር፣ እቴነሽ ፕሪቶሪያ የምትኖር፣ ዮናታን ትሬዲንግ ጂፒ ጆሃንስበርግ የሚኖር፣ ሄኖክ ባልትና ጆሃንስበርግ የሚኖር፣ እሙ ደርባን የምትኖር፣ መሐመድ ሼክ ጀማል እና ፋሚ ሼክ ጀማል ደቡብ አፍሪካ የሚኖሩ ግለሰቦችና ድርጅቶች እጃቸው እንዳለበት በምርመራ ስለተረጋገጠ የኢትዮጵያ ፌዴራል ፖሊስ ብሔራዊ ኢንተርፖል እነዚህን ግለሰቦች የኢትዮጵያ ፌዴራል ፖሊስና ብሔራዊ ኢንተርፖል እነዚህን ግለሰቦችና ድርጅቶች ለሕግ ለማቅረብ ስም ዝርዝራቸው ለዓለም አቀፉ የፖሊስ ድርጅት ኢንተርፖል ልኮ በጋራ እየሰራ ይገኛል። ስለዚህ ውድ የዲያስፖራ ማህበረሰብ አባላት፣ ይህ የአሸባሪ ቡድን ለሽብር ድርጊት ማስፈጸሚያነት የሚጠቀመውን ገንዘብ የሚያገኘው በዚህ መንገድ መሆኑን በመገንዘብ ከዚህ ጸረ ኢትዮጵያ ቡድን ጋር ባለመተባበር ሀገር ወዳድነታችሁን እንድታስመሰክሩ እንዲሁም በማወቅም ይሁን ባለማወቅ በዚህ ህገወጥ ድርጊት ላይ የተሰማራችሁ ዜጎች ጉዳቱ ለመላው ሀገሪቱ ነውና ከድርጊታችሁ እንድትቆጠቡ የኢትዮጵያ ፌዴራል ፖሊስ ጥሪውን ያቀርባል። በመጨረሻም ቱርክና ኢትዮጵያ በወታደራዊ ዘርፍ አብረው ለመስራት መስማማታቸውን የቱርክ ብሔራዊ ቴሌቪዥን ዘግቧል። የለውጥ ሂደቱ ከጀመረበት ጊዜ አንስቶ ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን ለማጠናከር በጋራ እየሰሩ ይገኛሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያና ቱርክ የሁለትዮሽ ግንኙነታቸውን ማጠናከር የሚያስችሉ ተጨማሪ ስምምነቶችንም ተፈራርመዋል። በቱርክ የስራ ጉብኝት አድርገው የተመለሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ጋር በመሆን መግለጫ ሰጥተዋል። ፕሬዝዳንት ኤርዶጋን በመግለጫቸው እንደተናገሩት ሁለቱ ሀገሮች ያላቸው ግንኙነት ወንድማማችነት ነው ብለዋል። በጠቅላይ ሚኒስትሩ በሚመራው ልዑክ ጋር በነበራቸው ቆይታ የተለያዩ ጉዳዮች ላይ መምከራቸውን ገልጸዋል። ኢትዮጵያና ቱርክ በትናንትናው ዕለት የተፈራረሙት አራት ስምምነቶችን ነው። የኢትዮጵያና ቱርክ የሁለትዮሽ ግንኙነት 125ኛ ዓመት ላይ የተከናወነ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ትናንት ያደረጉት ይፋዊ ጉብኝት አራት ስምምነቶችን በመፈራረም ተጠናቋል። በዚህም በውሃ ዘርፍ ትብብር ለማድረግ የጋራ መግባቢያ ሰነድ፣ የወታደራዊ የማዕቀፍ ስምምነት፣ የፋይናንስ ድጋፍን የተመለከተ የትግበራ ሰነድ እና የወታደራዊ ፋይናንስ የትብብር ስምምነት ተፈራርመዋል። በጉብኝቱ መካከል ጠቅላይ ሚኒስትር አብይ አህመድ በአኒት ካቢር መካነ መቃብር የመታሰቢያ ጉንጉን አስቀምጠዋል። ኢትዮጵያ ከቱርክ ጋር ያላት ትስስር በመከባበርና በመተማመን የጋራ ግንዛቤ ላይ የተመሰረተ ሲሆን፣ የበለጸገ ባህልና ትውፊት ለሞላቸው ሁለቱ የጥንታዊ ስልጣኔ ባለቤቶች የሚመጥን ነው ሲሉም ጠቅላይ ሚኒስትሩ ተናግረዋል። በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን በቤተ መንግስት ለጠቅላይ ሚኒስትር አብይ ደማቅ አቀባበል ከተደረገላቸው በኋላ ሁለቱ መሪዎች ከልዑካን ቡድኖቻቸው ጋር በመሆን የሁለትዮሽ ውይይት አካሂደዋል። በውይይቱም ሁለቱ ወገኖች ትብብሩን በቀጣይነት ለማጠናከር ያላቸውን ቁርጠኝነት መግለጻቸውን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ለሰዓቱ የያዝናቸው ታማኝ ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስክንመለስ መልካም ቆይታ።